አርዕስተ ዜና። አጠቃላይ የሀገሪቱን የትምህርት ስርዓት ለመምራት የሚያስችል የትምህርት ረቂቅ ሕግ ተዘጋጅቶ ቀረበ። በርካታ የፖሊስ አባላት በቁጥጥር ስር ዋሉ። ቻይና አሜሪካ ቀይ መስመሮቿን እንዳታልፍ አስጠነቀቀች። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ክቡራትና ክቡራን የቢላል ቲቪ የምሽት መረጃ ተመልካቾቻችን እንደምን አምሽታችኋል? የቢላል ቲቪ መረጃ ነው። ከመረጃዎቹ ጋር ሰይድ መሐመድ ነኝ። አብራችሁን ቆዩ። በርካታ የፖሊስ አባላት በቁጥጥር ስር ዋሉ። የአዲስ አበባ ጸጥታ ቢሮ እንዳስታወቀው ከሆነ ከሚሰጣቸው ኃላፊነትና ስልጣን ውጪ ሲንቀሳቀሱ የነበሩ በርካታ የጸጥታ ኃይሎች በቁጥጥር ስር እንዲውሉ መደረጉን እና ሕጋዊ እርምጃ እየተወሰደ መሆኑን ይፋ አድርጓል። የከተማዋ አንዳንድ የጸጥታ አካላት በአማራ ክልል የተጣለውን አስቸኳይ ጊዜ አዋጅ ተገን በማድረግ ሕገወጥ እስራትና እንግልት እንደፈጸሙ ሪፖርተር ጋዜጣ ዘግቧል። የአዲስ አበባ ሰላምና ጸጥታ ቢሮ በአማራ ክልል የተጣለው የአስቸኳይ ጊዜ አዋጅ በአዲስ አበባ እንደማይተገበር ገልጸው ከተማዋ ውስጥ ጉዳዮች ሲኖሩ በየትኛውም ሰዓት ኦፕሬሽን እንደሚሰራ ጠቁሟል። በቅርቡ በተደረገው ፍተሻ ከ140 ሚሊዮን ብር በላይ በቁጥጥር ስር መዋሉ ተጠቁሟል። በዚህም 1.5 ሚሊዮን ብር በቁማር የተሰበሰበ ብርን ጨምሮ ሌሎች ሐሰተኛ የብር ኖቶች ተይዘዋል ተብሏል። ከዚህ በተጨማሪም ከ16 ሺህ በላይ ተተኳሾችን ጨምሮ የስውር ትጥቅ እስከ ትልልቅ መሳሪያዎች መያያዛቸው ተገልጿል። ለስራ ፍለጋና ለሌሎች ጉዳዮች ወደ አዲስ አበባ የሚገቡ ሰዎች ብዛት በእጅጉ መጨመሩን ቢሮ አስታውቋል። ራይድ በኤሌክትሪክ የሚሰሩ መኪኖችን የትራንስፖርት አገልግሎት መስጠት ጀመረ። በኢትዮጵያ በሜትር ታክሲ አገልግሎት ፈርቀዳጅ የሆነው ራይድ ትራንስፖርት በኤሌክትሪክ መኪና የታገዘ የትራንስፖርት አገልግሎት ማስጀመሩን አስመልክቶ በዛሬው ዕለት በአድዋ ሙዚየም ከተለያዩ ተቋማት ተወካዮች፣ ከፍተኛ የመንግስት ባለስልጣናት፣ የተለያዩ ሀገራት አምባሳደሮችና ዘርፉን ለማሳደግ ከፍተኛ ጥረት እያደረጉ የሚገኙ ግለሰቦች በተገኙበት ተገልጿል። ከ2006 ዓመተ ልደት ጀምሮ በሞባይል መተግበሪያና በጥሪ ማዕከል አማካኝነት ወደ አገልግሎት የገባው ራይድ እስከ ዛሬ በነዳጅ አማካኝነት የሚሰሩ ተሽከርካሪዎችን አሰማርቶ የቆየ ሲሆን ዘመኑን ባማከለ መልኩ ተሽከርካሪዎችን ወደ ኤሌክትሪክ ቀይራለሁ ሲል በዛሬው ዕለት በአድዋ ሙዚየም በሰጠው መግለጫ አስታውቋል። ከ150 በላይ ተሽከርካሪዎች ለዚሁ ግልጋሎት ያቀረበው ራይድ በ30% ቅድመ ክፍያ አሽከርካሪዎች መግዛት የሚችሉበትን ሁኔታም አመቻችቻለሁ ብሏል። የኤሌክትሪክ ተሽከርካሪዎች አምራች የሆነው የሆንዞን አውቶ ፋብሪካ የኢትዮጵያ ምስራቅ አፍሪካ ብቸኛ ወኪል ኢትዮ ፒካር ተሽከርካሪዎች በማቅረብ በኩል ከራይድ ጋር መስራት የሚያስችላቸውን ስምምነት አድርገዋል። በስምምነቱ መሰረት በ2 ዓመት ውስጥ 5000 መኪኖችን ለራይድ አሽከርካሪዎች የሚያስመጣ ሲሆን በየወሩ 150 መኪኖችን ለማቅረብ ተስማምቷል። የመጀመሪያዎቹን መኪኖች በቅርብ ጊዜያት ውስጥ ለአሽከርካሪዎች እንደሚያስረክቡ የኢትዮፒካር ዋና ስራ አስፈጻሚ አቶ ሳሙኤል አዳይሰለም ተናግረዋል። በትግራይ ክልል ከሚገኙ የህብረት ስራ ማህበራት መካከል 97 በመቶዎቹ ከአገልግሎት ውጭ ናቸው ተባለ። የትግራይ ህብረት ስራ ማህበር ኤጀንሲ በገበያ ልማት ኃላፊ አሳላጭ የሆኑት ነጋ ሰፋ የተከሰተው ጦርነት በክልሉ ያሉ ህብረት ስራ ማህበራትን በእጅጉ እንደጎዳ ገልጸዋል። በዚህ ጦርነት በፊት ከነበሩት 5338 ማህበራት አሁን ላይ 171ዱ ብቻ ስራ ላይ እንደሚገኙ አስረድተዋል። በጦርነቱ ምክንያት ጉዳት የደረሰባቸው ህብረት ስራ ማህበራት የተዘረፉና በመሳሪያ የተመቱ ናቸውም ብለዋል። በዓመት 12 ቢሊየን የንግድ ግብይት ያደርጉ የነበሩ ጠንካራ ማህበራትም አሁን ተዳክመዋል ነው ያሉት። ከሌሎች ጋር የነበረው ትስስር በጦርነቱ ሳቢያ ዝቅ በማለቱ የምርት አቅርቦት ችግር ተፈጥሯል የሚሉት አቶ ነጋ በዚህም አንዳንድ ምርቶች 2% የዋጋ ጭማሪ ማሳየታቸውን አንስተዋል። ከሚያዝያ 12 እስከ ሚያዝያ 19 በመቀሌ እየተካሄደ ባለው ኤግዚቢሽን ከተለያዩ ክልሎች የመጡ ህብረት ስራ ማህበራት ምርታቸውን እያቀረቡ መሆናቸውንም አብራርተዋል። አጠቃላይ የሀገሪቱን የትምህርት ስርዓት ለመምራት የሚያስችል የትምህርት ረቂቅ ህግ ተዘጋጅቶ ቀረበ። ትምህርት ረቂቅ ህጉ ጸድቆ ወደ ስራ ሲገባ በአጠቃላይ የትምህርት ስርዓቱን ወጥነት ያለው እንዲሆን በማድረግ ረገድ ከፍተኛ አስተዋጽኦ ይኖረዋል ነው የተባለው። የትምህርት ረቂቅ ህጉን ለማዘጋጀት ስራዎች የተጀመሩት ከ12 ዓመታት በፊት እንደሆነ የተገለጸ ሲሆን የረቂቅ ህጉ ይዘት ላይ ማሻሻያዎች ሲደረግ ቆይቷል ነው የተባለው። ረቂቅ የትምህርት ህጉ ካካተታቸው ጉዳዮች መካከል የአስገዳጅ ትምህርት ጉዳይ፣ የትምህርት ቋንቋ፣ የትምህርት አመራር፣ የትምህርት ፋይናንስ እና መሰል ጉዳዮች ይገኙበታል። ረቂቅ ሕጉ በፍትህ ሚኒስቴር ከታየና አስተያየት ከተሰጠበት በኋላም እንደሚጸድቅ ነው የተሰማው። ከወራት በፊት ከአንደኛ እስከ 12ኛ ክፍል ባሉ ተማሪዎች የክፍል ዝውውርና ተያያዥ ጉዳዮች ላይ ሚኒስቴር መስሪያ ቤቱ ባወጣው መመሪያ ላይ በርካታ ተቋማት ጥያቄ ማንሳታቸው ማሻሻያዎች እንዲደረጉበት መወሰኑ ይታወሳል። የአዲስ አበባ ከተማ ምክር ቤት ሶስተኛ ዓመት የስራ ዘመን ሶስተኛ መደበኛ ጉባኤ እየተካሄደ ነው። ለአንድ ቀን በሚቆየው ጉባኤ ምክር ቤቱ የአዲስ አበባ ከተማ ከንቲባ አዳነች አቤቤ የከተማ አስተዳደሩን የ2016 በጀት ዓመት የ9 ወራት ዕቅድ አፈጻጸም አስመልክቶ እያቀረቡት በሚገኘው ሪፖርት ላይ ውይይት እንደሚደረግ ገልጿል። የአዲስ አበባ ምክር ቤት አባላት የስነ ምግባር ደንብ፣ የከተማ አስተዳደሩን የ2016 የከተማ አስተዳደሩ በጀት ይጸድቃል ተብሎ ይጠበቃል። የኮሪደር ልማት ስራዎች፣ የመሰረተ ልማት ግንባታዎች፣ የስራ ዕድል ፈጠራ፣ አገልግሎት አሰጣጥ ማሻሻል፣ ተቋማዊ ግንባታ፣ የመልካም አስተዳደር ችግሮችን መፍታት ከከተማ አስተዳደሩ በ9 ወራትና ሌሎች የተከናወኑ ስራዎች ይዳሰሳሉ ተብሎ ይጠበቃል። የኮሪደር ልማቱን በተመለከተ ከንቲባዋ ባቀረቡት ሪፖርት በአምስቱም የኮሪደር ልማት 5135 ቤቶችን በማንሳት ለልማት ዝግጁ ማድረግ መቻሉን ገልጸዋል። እስካሁን ከ80% በላይ የልማት ተነሺዎች ካሳ፣ ምትክ ቦታ፣ ምትክ ቤት፣ ምትክ መስሪያ ቦታ በመስጠት እንዲስተናገዱ ተደርጓል። በኮሪደር ልማት በመልሶ ልማት የሚነሱ የከተማዋ ነዋሪዎች የተሻለ መኖሪያ ቤት፣ ምትክ መሬት፣ ካሳ፣ የመስሪያ ቦታ፣ ሼዶች፣ የትራንስፖርት ወጪ፣ የሞራል ካሳ እንደተሰጣቸው ጠቅሰዋል። በተጨማሪም በቦታቸው በኮሪደር ልማቱ ጥናት መሰረት ማልማት ለሚችሉ መልሶ የማልማት መብት ተጠብቆላቸው ለግል የመኖሪያ ቤት ተነሺዎች መኖሪያ ቤት እስከሚገነቡ የቤት ኪራይ ወጪ ጭምር እንዲያገኙ ተደርጓል ነው የተባለው። ኮሪደር ልማቱን በ24 ሰዓት በመስራት በ3 ወራት ውስጥ ለማጠናቀቅ እየተሰራ ነው ይላል ሪፖርቱ። ቻይና አሜሪካ ቀይ መስመሮቿን እንዳታልፍ አስጠነቀቀች። የቻይና ውጭ ጉዳይ ሚኒስትር ዋንግ ዪ ከአሜሪካ አቻቸው አንቶኒ ብሊንከን ጋር ተወያይተዋል። ቻይና አሜሪካ ቀይ መስመሮቿን እንዳታልፍ ነው ያስጠነቀቀችው። የቻይና የውጭ ጉዳይ ሚኒስትር ዋንግ ዪ በቤጂንግ ጉብኝት እያደረጉ ከሚገኙት የአሜሪካ አቻቸው አንቶኒ ብሊንከን ጋር በነበራቸው ውይይት ላይ ነው አሜሪካ የቻይናን ቀይ መስመሮች እንዳትጥስ ያስጠነቀቁት። ዋንግ ዪ በውይይታቸው ወቅት የቻይና ቀይ መስመሮች ያሏቸውን ይፋ ያደረጉ ሲሆን ቀይ መስመሮቹም ሉዓላዊነቷ፣ ደህንነቷና ልማቷ መሆኑን አስታውቀዋል። አሜሪካ የዓለም ዋነኛ የጦርነት ፈጣሪ ከመሆን እንድትታቀብ ቻይናን አስጠንቅቀዋል። ንግግራቸው ማስጠንቀቂያው በሚመስልና በጥያቄ የጀመሩት የቻይና የውጭ ጉዳይ ሚኒስትር ዋንግ ዪ ቻይናና አሜሪካ በተረጋጋ ሁኔታ ወደፊት ለመራመድ ትክክለኛውን አቅጣጫ ይከተላሉ ወይም ወደ ቁልቁለት ሽክርክሪት ይመለሱ ብለዋል። የውጭ ጉዳይ ሚኒስትር ዋንግ ዪ አክለውም የቻይናና የአሜሪካ ግንኙነት መረጋጋት ቢጀምርም አሁንም በአሉታዊ ጉዳዮች እየተፈተነ ነው ሲሉም ተናግረዋል። በቻይና አሜሪካ ግንኙነት ውስጥ በአሉታዊ ጉዳዮች አሁንም እየጨመረ መጥቷል ያሉት ዋንግ ዪ በሁለቱ ሀገራት መካከል ያለውን ግንኙነት የማሳደግ ሂደትም ሁሉንም አይነት ችግሮች እያጋጠመው ነው ብለዋል። ከአንድ ዓመት ባነሰ ጊዜ ውስጥ ለሁለተኛ ጊዜ ቻይናን የጎበኙት የአሜሪካ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን ለቻይና አቻቸው ዋንግ ዪ የሰጡት አስተያየት የበለጠ ጥንቃቄ የተሞላበት ነበር። አንቶኒ ብሊንከን በንግግራቸው ቤጂንግና ዋሽንግተን ግንኙነታቸውን በነቃ ዲፕሎማሲ ለማራመድ የጋራ ኃላፊነት አለባቸው ብለዋል። አሜሪካና ቻይና በታይዋን ጉዳይ በተደጋጋሚ ፍጥጫ ውስጥ መግባታቸው ይታወቃል። ቻይና ከዚህ ቀደም አሜሪካ በታይዋን ጉዳይ በቀይ መስመር እንዳታልፍ ስትል በተደጋጋሚ ስታስጠነቅቅ መቆየቷ ይታወሳል። ሼኽ ሱደይስ የፈጸሙት አስደናቂ ድርጊት። ሼኽ ሱደይስ የፈጸሙት አስደናቂ ድርጊት የመካ መስጂድ አልሐረም ኢማምና ኸጢብ እንዲሁም የመካና መዲና የሁለቱ ቅዱሳን መስጂዶች የበላይ ጠባቂና ኃላፊ የሆኑት ሼኽ ዶክተር አብዱራህማን አልሱደይስ ከባልደረባቸው ሼኽ ዶክተር ማሂር አልሙዓይቂሊ ጋር ሆነው እጅግ ውብ በሆነ የካሊግራፊ ጥበብ ቅዱስ ቁርአንን የጻፉትን ሼኽ ኡስማን ጣሃን በመኖሪያ ቤታቸው ተገኝተው ዘይረዋል።
الشيخ ما نقبل هذه
اللي كتبت كتاب الله.
اللي كتبت كتاب الله.
اي والله.
حرمها الله على النار يا رب.
آمين آمين. الله يرضى عنكم يا رب. الله يحفظكم حبيبي.
الله أقول هنيئا له كل من قرأ القرآن ما شاء الله.
أنا أقبل هذا.
ለሼኽ ኡስማን ያላቸውን ፍቅርና ምስጋና ገልጸዋል። ትዕይንቱን የተመለከቱ ሁሉ የሼኾቹን ድርጊት ለቁርአን ያላቸውን ክብር ያንጸባረቁበት ነው ብለዋል። በማህበራዊ ሚዲያ በሰፊው የተሰራጨው የቪዲዮ ክሊፕ ሼኽ ሱደይስ እና ሼኽ ማሂር የተከበሩትን የቁርአን ጸሐፊ ሼኽ ኡስማን ጣሃን እጅ ደጋግመው ሲዘይሩ ግንባራቸውንም በክብር ሲስሙ ታይተዋል።
እጆቻቸውንም በሚዘይሩበት ጊዜ ሼኽ ሱደይስ አላህ ይህን እጅ ለዓመታት ቁርአንን ሲጽፍ ነበርና ከጀሃነም ይጠብቀው ሲሉ ዱዓ አድርገዋል። ሼኽ ኡስማን ጣሃም በሙስሊሙ ዓለም ውስጥ በጣም ታዋቂ ከሆኑ የቅዱስ ቁርአን ካሊግራፊ ጸሐፊዎች አንዱ ሲሆኑ የተከበረውን ቁርአን ለማህተም ከ13 ጊዜ በላይ በካሊግራፊ ጥበቦች ጽፈዋል። በጽሁፉ በርካቶች ተደንቀው የጥበብ ብቃታቸውን ብዙዎችን አስደስቷል። ለቁርአን አገልግሎት ባለው ቁርጠኝነትና ራሱን መስጠቱም ልዩ አድርጎታል። የ90 ዓመት የዕድሜ ባለጸጋ የሆኑት ሶሪያዊ ሼኽ ኡስማን ጣሃ በተሰጣቸው የካሊግራፊ ጥበብ ቅዱስ ቁርአን በአማረ መልኩ በሙስሐፎች በመካና መዲና ቅዱሳን መስጂዶችን ጨምሮ በተለያዩ ቦታዎች አሻራቸውን ያሳረፉ ታላቅ ጠቢብ ሼኽ ናቸው። በአልመዲና አልሙነወራ ውስጥ ክቡር ቁርአንን ለማተም በንጉስ ፋህድ አስተባባሪነት በሼኽ ኡስማን የእጅ ጽሑፍ የተጻፈው ኖቤል ቁርአን በመባል የሚጠራው ቅዱስ ቁርአን እትም ከ200 ሚሊዮን በላይ ቅጂዎች ታትሞ መውጣቱ የሚታወስ ነው። አሁንም በተለያዩ የዓለም ሀገራት ተሰራጭቷል። ሼኽ ሱደይስና ሼኽ ማሂርም ወደ ሼኽ ኡስማን መኖሪያ ቤት አቅንተው ደግመው ደጋግመው እጃቸውን እየዘየሩ ግንባራቸውን እያሳሙ ሲያመሰግኗቸው የታየው ቪዲዮ በእርግጥም በማህበራዊ ሚዲያ በርካቶች እየተመለከቱት ይገኛል።
يقبل هذه اليد بعدها.
الله يجزاك عنا خير. العيد عيدين بوجودك. الله يحييك، يا هلا والله، نحبك وندعي لك. الله يجزاك عنا خير، شرفتنا وجزاك الله خير. الله يحييك يا شيخ.
يا ربي يرضى عنك.
ويكتب خطواتك ويجزاك.
ክቡራትና ክቡራን ተመልካቾቻችን የዕለቱን የምሽት መረጃ በዚሁ አገባድድን። ከቀሪ የቢላል ቲቪ መሰናዶ ጋር መልካም ምሽት።